ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ የሰላሰቱል ኡሱል አራተኛ ደርሳችን ነው። አራተኛ ደርሳችን ነው። ባለፈው ያቆምነው ፈኢዛ ቂለ ለከ የሚለው ጋር ነበር። ካቆምንበት ኢንሻአላህ እንቀጥላለን። እሺ፣ ፈኢዛ ቂለ ለከ ከተባልክ ይላል፣ መን ረቡከ ፈቁል ረቢየ አላሁ አለዚ ረባኒ ወረባ ጀሚዐል ዓለሚነ ቢነዓሚሂ ይላል። ቢኒዓሚሂ። እሺ፣ ምን ይላል? ፈኢዛ ቂለ ለከ ከተባልከ አንተ መን ረቡከ ጌታህ ማን ነው? ይሄ እንግዲህ እኔ ጋር ርዕስ አላደረገበትም። ሌሎቹ ኪታቦች ላይ ርዕስ ያለው አለ። ያው ርዕሱ የሚሆነው የዚህ ምንድነው ማለት ነው? አልአስሉል አወል ሰላሰቱል ኡሱል ሶስቱ መሰረቶች ነው። ይሄኛው ምንድነው? አልአስሉል አወል ነው፣ የመጀመሪያው መሰረት ማለት ነው። ከዚህ በፊት እንዳልኳችሁ ባለፈው ደርሳችን ላይ ይሄ ኪታብ ሰላሰቱል ኡሱል የሚያወራው ስለ ሶስቱ የቀብር ጥያቄዎች ነው። የመጀመሪያው የቀብር ጥያቄ ያው ስለ ጌታ ነው። ይሄኛውም አልአስሉል አወል ስለ እሱ ነው የሚያወራው። እሺ፣ አልአስሉል አወል የመጀመሪያው መሰረት ፈኢዛ ቂለ ለከ ከተባልከ መን ረቡከ ጌታህ ማን ነው ከተባልክ፣ ፈኢዛ ቂለ ለከ ከተባልክ መን ረቡከ ጌታህ ማን ነው ከተባልክ፣ ፈቁል በል ረቢየ አላሁ ረቢየ ጌታዬ እኮ አላሁ አላህ ነው፣ አለዚ ያ ረባኒ ያው አብልቶ አጠጥቶ ያሳደገኝ፣ ወረባ ያው አብልቶ አጠጥቶ ሁሉንም ነገር አሟልቶ ያሳደገ ነው። ጀሚዐ አልዓለሚነ ሁሉንም ዓለማት፣ ጀሚዐ አልዓለሚነ ሁሉንም ዓለማት ቢኒዓሚሂ በጸጋው። ስለዚህ መን ረቡከ ጌታ ማን ነው ተብለህ ስትጠየቅ እንደምትለው ያው የተሟላ መልስ ያው አንድ ሰው አላህ ብሎ ይመልሳል። ግን እሳቸው የተሟላ መልስ አምጥቶልናል፣ የተብራራ ረቢ አላሁ ጌታ አላህ ነው፣ አለዚ ረባኒ ወረባ ጀሚዐ አልዓለሚነ ቢኒዓሚሂ ጌታዬ እኮ አላህ ነው፣ ያ እኔንም ሁሉንም ዓለማት ያበላ ያጠጣ ያሳደገ ጌታችን ነው። ቢኒዓሚሂ በጸጋው ማንም አስገድዶት አይደለም። አላህ ሱብሓነሁ ወተዓላ ቢያበላም ቢያጠጣም ቢያለብስም ይህን ሁሉ ቢያደርግም ማንም አስገድዶት ሳይሆን በጸጋው ነው። አላህ ሱብሓነሁ ወተዓላ ይህንን የሚያደርገው በጸጋው ነው ማለት ነው። እሺ፣ ቀጥሎ ምን ይላል ኪታባችን? ወሁወ እሱ እኮ አላለቀም መልሱ። ወሁወ እሱ መዕቡዲ የማመልከው ጌታዬ ነው። ወሁወ እሱ አላህ መዕቡዲ የማመልከው ጌታዬ ነው። ለይሰ ሊ ለኔ የለኝም ማዕቡድን የማመልከው ሲዋሁ ከሱ ውጭ የማመልከው ጌታ የለኝም ይላል። ከሱ ውጭ የማመልከው ጌታ የለኝም። ስለዚህ እንደምታዩት ምን እያለ ነው? መን ረቡከ ጌታ ማን ነው ሲባል ረቢ አላሁ ጌታዬ አላህ ነው። አለዚ ረባኒ ወረባ ጀሚዐ አልዓለሚና ቢኒዓሚሂ ጌታዬ እኮ አላህ ነው። ያ እኔንም ሆነ የተቀሩትንም ዓለማት ሁሉንም አብልቶ አጠጥቶ አልብሶ ይህን ያሳደገ ጌታችን አላህ ነው። ቢኒዓሚሂ በጸጋው በእዝነቱ ነው። ወሁወ እሱ እኮ መዕቡዲ የማመልከው ጌታዬ ነው። ለይሰ ሊ ለኔ የለኝም ማዕቡዱን የማመልከው ሲዋሁ ከሱ ውጭ የማመልከው ጌታ የለኝም። እሱ ነው የፈጠረኝ፣ እሱ ነው የሚያበላኝ፣ እሱ ነው የሚያጠጣኝ። ስለዚህ የማመልከውም ጌታዬ ማን ነው? እሱም ብቻ ነው ይላል። ስለዚህ አሁን መን ረቡከ ለሚለው የተሟላ የተብራራ መልስ ነገረን ማለት ነው። ወደሊሉ ማስረጃችን አለ ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ማስረጃችን የአላህ ሱብሓነሁ ወተዓላ ንግግር ነው። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ምስጋና ለአላህ ነው። ረቢል ዓለሚን ለዓለማቱ ጌታ አላህ ሱብሓነሁ ወተዓላ ምስጋና ይገባው ይላል። እሺ፣ ቀጥሎ ምን ይላል ኪታባችን? ወኩሉ ሁሉም ማሲወላሂ ከአላህ ውጭ ያለው ሁሉ ዓለሙን ዓለም ይባላል። ወኩሉ ሁሉም ማሲወላሂ ከአላህ ውጭ ያለው ሁሉ ዓለሙን ዓለም ይባላል። ወአነ እኔ ደግሞ ይላል፣ ወአነ እኔ ዋሒዱን አንዱ ነኝ፣ ሚን ዛሊከ አልዓለም ከዚህ ዓለም ውስጥ እኔ አንዱ ነኝ። ከአላህ ሱብሓነሁ ወተዓላ ውጭ ያለው ሁሉ ዓለም ነው። አፎን ከዋክብቱም፣ ጠፈሩ፣ ይሄ ሁሉ ሰማዩ፣ ምድሩ፣ እንስሳው ሁሉም ዓለም ይባላል። እኔ ደግሞ እኔ አንተም አንቺም ሁላችንም ከዛ ዓለም ውስጥ አንዱ ነን ማለት ነው። እሺ፣ ስለዚህ አሁን ምንድን ነው የሚያደርገው? ጨረስን ማለት ነው። አንዱን ጥያቄ ጨረስን። አስሉል አወል አልጨረስንም፣ ግን እየገባን ነው። አሁን ምን አለ? ፈኢዛ ቂለ ለከ ከተባልክ መን ረቡከ ጌታ ማን ነው ከተባልክ ምን ትበላለህ ብለን ያው ጌታ አላህ ነው፣ ያ የፈጠረኝ ጌታ ነው፣ እሱን ነው የማመልከው፣ ከሱ ውጭ የማመልከው የለኝም ብለን ጨረስን። ማስረጃ ማመጣን አይደለ ጌታ አላህ እንደሆነ። ምን አለ? አልሐምዱሊላህ ረቢል ዓለሚን አለ። አልሐምዱሊላህ ምስጋና ለአላህ ነው፣ ረቢል ዓለሚን የዓለማቱ ጌታ ፈጣሪ ለሆነው። ስለዚህ የዓለማቱ ጌታ ሲል ደግሞ እኔ አንዱ ነኝ አይደለ ከዓለማቱ ውስጥ ከተፈጠርኩት። ስለዚህ የኔ ጌታዬ አላህ ነው ማለት ነው። ማስረጃ ከቁርአን አመጣን ማለት ነው። ስንቱ ሰው አሁን ለምሳሌ ሙስሊም ሆኖ ስንት ሰው ከቁርአንና ከሐዲስ አላህ ሱብሓነሁ ወተዓላ ጌታ እንደሆነ ማስረጃ አምጣ ብትሉት፣ ለአንተ ጌታ እንደፈጠረህ ብትሉት ስንት ሰው ማያውቃል? አሁን እቺ ኡሱሉ ሰላሳ ሰው ሲማር ብዙ ነገር ይማርበታል ማለት ነው። ብዙ መሰረታዊ ነገሮችን ነው የሚያስተምሩ። ዝም ብሎ ሰው አንዳንዱ ሰው የዋህብያ ምናምን እያለ እንትን ያለ እንጂ ለማንም ይሁን ሙስሊም በቃ መሰረታዊ ማወቅ ያለበት ነገር ነው በውስጡ የያዘችው። እሺ፣ ከዛ ኪታባችን ቀጥሎ ምን ይላል? ፈኢዛ ቂለ ለከ ከተባልክ ይላል። አንድ ሰው መጥቶ ቢልህ ማለት ነው። ፈኢዛ ቂለ ለከ ከተባልክ ቢማ በምን ዓረፍት አወክ ረበከ ጌታህን። አያችሁ አይደለ? አሁን ደግሞ ምን አለ? ቢማ ዓረፍተ ረበክ ጌታህን በምን አወቅከው? ጌታ እንዳለ በምን አወክ ማለት ነው። ጌታህን በምን አወቅከው? ጌታ እንዳለ በምን አወክ ለማለት ነው። ይሄ እንግዲህ ብዙ ሰው በአሁኑ ጊዜ ዘምነናል፣ እናውቃለን፣ አዲስ ነገር እናውቃለን፣ ቴክኖሎጂ እናውቃለን ወይ ምናምን ይሉናል። ሰው ለማደናገር ጌታ የለም ምናምን ምናምን ይሉ አሉ። ስለዚህ ለነሱ አጭር የሆነች ጥሩ መነሻ መልስ ናት ማለት ነው። ይቺ አሁን ምንቀራት ፈኢዛ ቂለ ለከ ቢማ ዐረፍተ ረበክ፣ አንድ ሰው መጥቶ ጌታህን በምን አወቅከው፣ ጌታ እንዳለ በምን ታውቃለህ ብሎ ቢጠይቅህ ምን ትላለህ ነው የሚልህ። እሺ፣ ፈቁል በለው ምን ትለዋለህ? ቢአያቲሂ በአንቀጾቹ በተአምራቶቹ ማለት ነው። ወመክሉቃቲሂ በፍጡራኖቹ። አጭር መልስ፣ ተፈጥሯዊ የሆነ መልስ፣ በማስረጃ የተደገፈ መልስ ነው። ፈቁል በለው ቢአያቲሂ በአንቀጾቹ በተአምራቶቹም፣ አያት የሚለው የአንቀጾቹም ይሆናል ለተአምራቶቹም ማለት ነው። ወመክሉቃቲ በፍጡራኖቹ አላህ በፈጠራቸው ፍጡራን። ወሚን አያቲሂ ከአላህ ሱብሓነሁ ወተዓላ ተአምራቶች ውስጥ፣ ወሚን አያቲሂ ከተአምራቶቹ ውስጥ አለይል ወነሃር ሌሊትና ቀን ነው። ወሸምስ ወልቀመር ፀሐይና ጨረቃ ነው። ከተአምራቶች ውስጥ ምን አለ? አለይል ወነሃር ሌሊትና ቀን፣ ወሸምስ ወልቀመር ፀሐይና ጨረቃ። ወሚን መክሉቃቲሂ ደግሞ አለ ከፍጡራኖች ውስጥ ደግሞ ምን አለ? አሰማዋቱ ሰብዕ ሰባቱ ሰማያት፣ ወለአረዱነ ሰብዕ ሰባቱ መሬት፣ ወመን ፊህነ ሰባቱ መሬት ላይ የሚኖር፣ ወማ በይነሁማ በመካከላቸውም ያለው ይሄ የአላህ ፍጡር ነው ማለት ነው። አሁን ስለዚህ አሁን ይሄ ምን ማስረጃ እያደረገው ነው? ጌታህን በምን አወቅከው? ጌታህን እንዴት ጌታ እንዳለ በምን አወቅ ስትባል ምን ትላለህ ማለት ነው? አላህ ሱብሓነሁ ወተዓላ በፈጠራቸው ተአምራቶችና በፍጡራኖቹ አላህ እንዳለ እናውቃለን ነው መልሱ። ምክንያቱም ቀንና ሌሊት ሰው ሲቀያየር ሲያይ፣ ፀሐይና ጨረቃ፣ ፀሐይ ይወጣል፣ ከዚ ጨረቃም ይወጣል። ይህ ሁሉ ስነ ስርዓት ጠብቀው ፀሐይና ጨረቃም አይጋጭም፣ ሲጀመር ርቀታቸውም ይለያያል። ይሄ ሁሉ አስቀምጦ መሬት አለች፣ መሬትም ትሽከረከራለች፣ ፀሐይም ይሽከረከራል፣ ሁሉም ይሽከረከራል። ያው የትኛው ነው አንዱ ላይ የሚዞረው ምናምን የሚለው ሌላ ጊዜ ብናወራውም ብቻ ሁሉም ይሽከረከራል። እንደምታዩት ነው። ለምሳሌ አትክልቶች አሉ፣ ፀሐይ ይፈልጋሉ። አትክልት ፀሐይ ይፈልጋል፣ አየር ይፈልጋል ሲበቅል ማለት ነው አይደል እንዴ? አየር አሁን ለምሳሌ ትምህርት ቤት ስንማር የተቃጠለ አየር ይፈልጋል አትክልት። ይሄ ሁሉ ቅጠሉን ምናምን ለመስራት የተቃጠለ አየር ይፈልጋል። ሰው ደግሞ ንጹህ አየር ነው የሚፈልገው። ስለዚህ ለምሳሌ በትምህርት ቤት ሲያስተምሩ ሰው ኦክሲጅን ይፈልጋል፣ እነሱ ካርበን ዳይኦክሳይድ ይፈልጋሉ። ስለዚህ ተመጣጠነ። እኛ የምናወጣውን ካርበን ዳይኦክሳይድ እነሱ ይወስዳሉ፣ እኛ ደግሞ ኦክሲጅን እንወስዳለን። ያው ሌላ ነገር ቢኖረውም ከዛ እነሱ መሬት ውስጥ ያለውን ይወስዳሉ። ከዛ ይናርገው ቅጠል ይሰራሉ። ቅጠሉ እኛ እንደ እሳት እናቃጥልበታለን ወይ ምግብ ይሰራሉ። ፀሐይ ትወጣለች። ፀሐይ እነሱም የፀሐይ ይፈልጋሉ። ፀሐይ ባይኖር ኖሮ አትክልት የለም፣ ሰውም እንደዛው። ይሄ ሁሉ ተሟልቶ እንዲኖር ያደረገው ማን ነው? እንዴት እንደዚህ? ይሄ በአጋጣሚ ሊሆን አይችልም ነው። ሰባት ሰማይ አለ፣ ሰባት መሬት አለ። እንደምታዩት የሁሉ ጨረቃ አለ፣ ከዋክብት፣ አፎን ጨረቃው አንድ ናት እኛ የምናየው ማለት ነው። ከዋክብቶች አሉ።
ይህ ሁሉ እንዴት ብሎ ስነ ስርዓት ጠብቆ ይመጣል? እንዴት በአጋጣሚ ሊፈጠር ይችላል? አንድ ሰው እኮ ስልክ ለምሳሌ ስልክ ኖሮህ ስልክ በአጋጣሚ መጣ ብትሉት፣ ለምሳሌ ስልክ ውስጡ ያሉት እቃዎች፣ ስልክ የሚሰራው በአብዛኛው ዋናው እንትን ነው፣ ከአሸዋ ነው። ለምሳሌ አሸዋ ነበርና መብረቅ አሸዋውን መታው። ከዛ በኋላ ሂደት ሄድና ከ1,000 ከ100,000 ዓመት በኋላ ስልኩ የሆነ እንትን ሆነ፣ ጠቅጠቅ ስልክ ሆነ። ከዛ ከ100,000 ዓመት በኋላ ደግሞ ጠቅጠቅ የነበረው ስልክ ወደ touch screen ሆነ። እንደዚህ እያለ ተቀየረ ምናምን ቢል ሰው ማን ነው የሚያምነው? እስቲ ይሄ ዝም ብሎ ጅል ነው የሚለው አይደለም። ምንም በአእምሮ ራሱ ስትሰሙት፣ ዝም ብላችሁ ስትሰሙት ገና ስህተት እንደሆነ ነው የምታውቁት። በቃ እና የሰው ልጅ ደግሞ በውስጡ በቢሊየን የሚቆጠር እንትን አለው አይደለ እንዴ? ሴሎች አሉትኝ። አንዷ ሴል ብቻ ራሱ ከአንድ ስልክ የባሰች የተወሳሰበች ናት። ጭራሽ አትነጻጸርም። ዘመናዊ የምትሉት ስልክ ራሱ ከእሷ አይደርስም ጭራሽ። እና እንዴት ነው የሰው ልጅ ይሄ ሁሉ ነገር ይዞ እንዴት ነው በአጋጣሚ የሚባለው? ዝም ብላችሁ ደግሞ ወደ ሰው ባትመጡ ለምሳሌ ቀላል ነገር አለ። ለምሳሌ አትክልቶች ፍየገላ አይታችኋል። ለምሳሌ ፍየገላ አሁን ውስጧ ጥሬ አላት አይደለም? የምትበቅል ፍሬ ነገር አላት። ካልወደቀች ካያችኋት መሀሏ ላይ አላት። አሁን አትክልቱ ይሄ እንደ ጥጥ ነገር በላዩ ላይ አድርጎ ፍሬዋን መሀል አድርጎ የሚያበቅላት እሷን የሚሰራት ለምንድን ነው? ንፋስ እንዲወስዳት እኮ ነው። ንፋስ ወስዶ ዘሯ እንዲበተንና ሌላ ቦታ እንዲበቅል ነው። አትክልቱ ንፋስ እንዳለ ማን ነግሮት ነው? በምን አውቆ ነው ለንፋስ ንፋስ እንዲወስዱ አድርጎ የሚሰራው? ይሄ እኮ ተፈጥሮ አላህ ሱብሓነሁ ወተዓላ እኮ ነው። ሌላው ደግሞ አንዳንድ አትክልቶች ደግሞ አሉ ፍሬያቸው ላይ የሚጣበቅ ያለው። ለምን? እንስሳ ሲመጣ ወይ ሰው ሲመጣ ልብሱ ላይ ወይ እንትኑ ላይ ቆዳው ላይ ተለጥፎ ያን እንስሳ ደግሞ ሌላ ቦታ ሲሄድ እዛ ተራግፎ ሌላ ቦታ እንዲበቅል ያደርገዋል። ይህን አትክልት ማን ነግሮት ነው? ቆይ እስቲ አላህ ሱብሓነሁ ወተዓላ ነው። ስለዚህ ያስተዋለ ሰው፣ ይህን ምድር ያስተዋለ ሰው ሲያስተውል ገና ሲያየው ራሱ ምን እንዳለ ያስታውቃል ማለት ነው። የፈጠረው አንድ ጌታ እንዳለ ያስታውቃል። ገብቷችኋል አይደለ? ሰው ልጅ ይራባል። ወንድና ሴት አለ። ለምሳሌ ወንድ እና ሴት ይገጥማል። ወንዱስ ለምን እንደዚህ ሆኖ ተፈጠረ? ሴት እንዳለ በምን አውቆ ነው? ሴቷስ ለወንድ እንድትገጥም እንደዚህ ሆና የመጣችው ለምን ወንድ እንዳለ በምን አውቃ ነው? ሁሉንም ነገር እኮ ካስተዋላችሁት አንዱ ከአንዱ ጋር እንዲገጥም አድርጎ የሰራው ማን ነው? አትክልቶች ቅድም እንዳልኳችሁ ፀሐይ ይፈልጋሉ። ለምን ፀሐይ ይፈልጋሉ? እሺ ፀሐይ እንዳለስ በምን አውቀው ነው? ከፀሐይ ያለውን ወስደው የፀሐይን ብርሃን ተጠቅመው ውሃ ተጠቅመው ውሃስ እንዳለስ በምን አውቀው ነው ውሃን የሚጠቀሙት? ገብቷችኋል አይደለ? ሁሉንም ነገር በአጠቃላይ ካስተዋላችሁት አንድ ፈጣሪ እንዳለ ያመላክታል። ገብቷችኋል አይደለ? ስለዚህ ይህን ሁሉ ስታዩት አትክልቱንም ሰውንም ምኑንም ስታዩት ከነሱ የተለየ፣ ገብቷችኋል አይደለ? ከነዚህ ከፍጥረታት የተለየ ያልተፈጠረ አንድ ፈጣሪ እንዳለ ያመላክተናል ማለት ነው። ያስተዋለ ሰው ይሄ ነው በቃ። ስለዚህ ሼኻችን እንዳለው ፈኢዛ ቂለ ለከ ቢማ አረፍተ ረበክ፣ ጌታን በምን አወቅከው ስትባል ፈቁል በል ይህንን መልስ ትመልሳለህ ማለት ነው። በፍጡራኖቹ በሚያሳየን ተአምር፣ ገብቷችኋል አይደለ? በዝናብም በጨረቃው በከዋክብቶቹ በሌሊትና በቀን፣ ሌሊትና ቀን ራሱ መቀያየሩ፣ ሰው በሌሊት ይተኛል፣ ቀን ይሰራል። ይህ ሁሉ ፀሐይ ትወጣለች፣ ፀሐይ ይገባል፣ ወፎቹን ታያላችሁ። ይህን ሁሉ ፍጥረታት በአጠቃላይ ስታዩ አንድ ፈጣሪ እንዳለው ታውቃላችሁ ማለት ነው። ላስተዋለው በቂ ነው ይሄ ራሱ ማለት ነው። እሺ ወልአርዱነ ሰብዑ መን ፊሂነ፣ እነሱ ላይ ያለ ምድር ላይ ያለ ለምሳሌ ምን አለ? ሰው ልጆች አሉ፣ እንስሳቶች አሉ። ሰማይ ላይ ምን አለ? መላኢኮች አሉ። ወማ በይነሁማ በመካከል በምድርና በሰማይ መካከል ያለው ሁሉ አላሁ ሱብሓነሁ ወተዓላ እንዳለ ምልክት ነው። በምድርና በሰማይ መካከል ምን ምልክት አለ? ለምሳሌ ከዋክብቶች አሉ፣ ጨረቃም አለ፣ ፀሐይም አለ፣ ደመና ይሄ የምታዩት አለ፣ ዝናቡ ምኑ ይሄ ሁሉ በምድርና በሰማይ መካከል ያለው ይሄ ሁሉ አንድ ፈጣሪ እንዳለው ያመላክታል ነው። ቀላል ነው፣ መደናበርም አያስፈልገውም። ይሄ ፈላስፋም ሆነ ማንም ይምጣ ይቺ ቀላል መልስ ናት ማለት ነው። አጭር ማብራሪያ ናት። እንዴት ብሎ ይሄ ሁሉ በአጋጣሚ ሊመጣ ይችላል? አይሆንም። እና ኢንሻአላህ አንድ ከተመቸን አንድ ቀን ደግሞ አድርገን የሰው ልጆች ለምሳሌ እነሱ ከየት መጣ የሚባለው ይሄ ከዝንጀሮ መጣ ምናምን፣ ይሄ ትምህርት ቤት ከተማራችሁ evolutionary theory ብለው የሰው ልጅ ከዝንጀሮ ነው የመጣ የሚለው ስህተት እንደሆነ ማሳየት ይቻላል፣ በራሳቸው ትምህርት ማለት ነው። አንደኛ በእኛ በራሳችን አንዱ አላሁ ሱብሓነሁ ወተዓላ አደምን ፈጠረ ነው የሚለው። ለትንሽ ነጥቦችን ለማንሳት ያክል ትንሽ ልንገራችሁና በስፋት ሌላ ጊዜ ኢንሻአላህ ከተመቸ እናደርገዋለን። ለጊዜው ግን ያው አንደኛው ይሄ ሰው ከዝንጀሮ መጣ የሚለው ስህተትነቱ አንደኛ አላህ ሱብሓነሁ ወተዓላ ቁርአን ላይ አደምን እንደፈጠረ ከጭቃ እንደፈጠረውና ከዛ በኋላ ለሱ የምትሆን ሚስቱን ከጎኑ ፈጠረ። ከዛ በኋላ የሰው ልጆች እየተራቡ መጡ። ይሄ አንድ ግልጽ ያው ይሄ ሰው ከዝንጀሮ መጣ የሚለው ስህተት እንደሆነ ማስረጃ ነው። ሌላው በራሳቸው በትምህርታቸው ራሱ አንደኛም እንደ መነሻ የምታቀርቡት ማስረጃ ምንድነው? ይሄ evolution theory የሚባለው በትምህርት ቤት የተማራችሁ ካላችሁ theory የሚባለው በደንብ ያልተረጋገጠ ገና ገና የተወሰኑ ሙከራዎች ተደርጎለት ግን ተረጋግጦ እንደ እውነታ እንደ ማስረጃ ያልቀረበ ከሆነ ነው theory የሚሉት እንጂ ቢረጋገጥ ኖሮ፣ በትክክል ቢረጋገጥ፣ በተለያዩ ቦታዎች በተለያዩ ሰዎች ተሞክሮ ቢረጋገጥ ኖሮ ወይ fact ይሉታል ወይ principle ይባላል፣ ይቀየር ነበረ። ግን ገና ለዛም ደረጃ አልደረሰም። በእነሱ በትምህርት ራሱ ገና መላምት ነው። Theory ማለት ያው መላምት ነው። ሰው ከዝንጀሮ መጣ የሚለው መላምት ነው፣ ያልተረጋገጠ ነው። ዝም ብለው በገገማው ትምህርት ቤት ይህን ሁሉ ሰው እንዲማር ያደርጉታል እንጂ ገና ያልተረጋገጠ መላምት ነው። አንድ የተወሰኑ ሰዎች መላምት ሰጡ። እነ ዳርዊን እነ ምናምን የሚባሉ ሰዎች ይሄ ይሄ ሊሆን ይችላል አሉ። በሆነ ሙከራ እዛ እዛ አጠናን ተባለ። ከዛ ወደ መላምትነት ደረሰ። ከዛ በኋላ አላለፈም። ምክንያቱም የሚደግፈው ምንትን የለም፣ ሙከራዎች የሉም። እንዲያውም ይበልጥ እሱን ለመደገፍ የሰሩት ሙከራዎች አልተሳኩላቸውም። ለምሳሌ አንዱ ምንድን ነው ያደረጉት? የሰው ልጅ ለውጥ አለው። ለምሳሌ ምንድን ነው አንዱ ማስተዋል ያለባችሁ መሰላችሁ፣ የነሱ evolutionary theory የሚባለው ትክክል እንዲሆን ከተፈለገ ምን መኖር አለበት መሰላችሁ? እንትን ሊኖረው ይገባል። አንድ ፍጥረት ወደ ሌላ ፍጥረት መቀየር አለበት። ለምሳሌ ዝንጀሮ ወደ ሰው አያችሁ፣ ለውጥ አለ አይደለ? እንደዚህ አይነት ለውጥ ማየት አለብን አይደለ? እኛ አሁን አንድም የታየ ለውጥ የለም። እነሱ በመቶ ሺህ ዓመት በሚሊዮን ተለወጠ ይላሉ። ግን አሁን እኛ በህይወት እያለን የሰው ልጆች አሁን እዚህ ጋር ያየነው ለውጥ የለም። አንድ ፍጥረት ወደ ሌላ ሲቀየር ገብቷችኋል አይደለ? ለምሳሌ በሬ ወደ ግመል ሲቀየር ወይ አንዱ ወደ ሌላ ነገር ሲቀየር አላየንም አይደለም? እንደዚህ ብላችሁ ስትጠይቋቸው እነሱ የሚሉት ምንድን ነው? ይሄ በመቶ ሺህ ዓመቶች በሚሊዮን ዓመቶች የሚካሄድ ለውጥ ነው እና እኛ ላናየው እንችላለን ይላሉ። እሺ፣ ሌላው ሲቀጥል እዚሁ ምን አይነት ጥያቄ ይመጣል? ራሳቸው ሞክረዋል። ለምሳሌ እንደ ባክቴሪያዎች እነዚህ ተህዋሳት የሚባሉ ሰውነት ውስጥ በሽታ ምናምን የሚያመጡት እነሱ እድሜያቸው አጭር ነው፣ በጣም አጭር ነው። እነሱ ላይ መሞከር ይቻላል። ስለዚህ እነሱ ራሳቸው እንዲያውም እኛ ሳንላቸው ራሳቸው ሞክረዋል። ምክንያቱም የራሳቸውን እንግዲህ እውነት እንዲባል ስለሚፈልጉ ሞክረውት ነበረ። ምን አደረጉ? ለምሳሌ እነ ባክቴሪያን ምናምን ምን አደረጉ? የሆነ ለምሳሌ የሆነ እንትን ውስጥ ያስገቧቸዋል። ላብራቶሪ ውስጥ ምን ያደርጓቸዋል? አየሩ መጥፎ ያደርጉባቸዋል። ለምሳሌ አሲዳማ ያደርጉታል ወይ ጨዋማ ያደርጉታል። ማለት ለተፈጥሮ የማይመች ነገር ያደርጉትና እንዲቀየር ስለሚፈልጉ ማለት ነው። ምክንያቱም እነሱ በእምነታቸው እንግዲህ ይቀየራል ብሎ ስለሚያምኑ መጥፎ መጥፎ ነገር ሲኖር መጥፎ ነገር ያደርጉበትና እንዲቀየር ማለት ነው፣ ወደ ሌላ ነገር እንዲቀየር። ስለዚህ ባክቴሪያው እንደዛ አደረጉትና ለስንት ጠበቁት መሰላችሁ? ወደ ለ40,000 ትውልድ ነው ምናምን ጠበቁት። አንዱ ባክቴሪያ ተወልዶ ከዛ ልጁ ልጁ ለምሳሌ ያንተ 40,000 ልጅህ ማለት ነው፣ የልጅ ልጅ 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 እየተባለ 40,000 እንደዛ ማለት ነው። ለምን በሰው ልጆች መጠበቅ ከባድ ነው። ምክንያቱም የሰው ልጅ ብዙ ዓመት ይኖራል። በባክቴሪያ ግን ቀላል ነው። ስለዚህ ወደዛው ጠበቁት እንግዲህ 40,000 ትውልድ ምናምን ጠበቁትኝ በራሳቸው ማለት ነው። እና ባክቴሪያውን ሲቀይሩ የተለያየ ነገር አደረጉበት፣ አሲድም ብቻ አየሩን እየቀያየሩ እዛው ላብራቶሪ ውስጥ እንትን ሲሉት ዞሮ ዞሮ ምንድነው ያስተዋሉት እነሱ? ባክቴሪያው አንዳንድ ለውጥ አመጣ አሉ እነሱ እንጂ ባክቴሪያው ዞሮ ዞሮ መጨረሻው ምንድነው? ባክቴሪያ ነው፣ አልተቀየረም። ስለዚህ ይሄ የእነሱን መላምት ምን የሚያደርግ ነው? ስህተት የሚያደርግ ነው እንዲያውም። ምክንያቱም በእነሱ መላምት መሰረት 40,000 ትውልድ ተጠብቆ ያውም አየሩን ምን አድርገውበት ከባድ አየር አድርገውበት የተለያየ እየቀያየሩበት ምን መሆን ነበረበት? ከባክቴሪያነት ወደ ሌላ ነገር መቀየር ነበር፣ ወይ ቫይረስ ወይ የሆነ ቫይረስም ባይሆን የሆነ ነገር መቀየር ነበረበት አይደል እንዴ? ግን እነሱ ምን ይላሉ? አይ እንትኑ ሆነ፣ ቆዳው እንደዚህ ሆነ፣ ስፋኑ ቆዳ ሳይሆን አፎን ባክቴሪያ እንደምታውቁት አንድ ሴል ብቻ ነው ያለው። ስለዚህ የሴሉ ግድግዳ እንደዚህ ሆነ፣ ተቀየረ፣ ምናምን ምናምን ይላሉ። ዞሮ ዞሮ ግን ባክቴሪያ ነው። እኛ ደግሞ እንስሳቶች መለወጣቸውን አንቃወምም አይደል እንዴ? የሰው ልጅ ቆዳ እኮ ሰራተኛ ሆኖ ሲሰራ ሲሰራ ቆዳው እየሻከረ ይመጣል። የተመቸው ደግሞ ቆዳው ለስላሳ ይሆናል። ይሄ ደግሞ እኛ ለውጥ ሳይሆን የ evolution ለውጥ ሳይሆን የምንለው ምንድነው? Adaptation ነው። Adaptation ማለት የሰው ልጅ ከአየሩ ጋር ተስማምቶ የመኖር አቅም ማለት ነው አይደለም? ከአካባቢው ጋር ተስማምቶ የመኖር አቅም። ይሄን ደግሞ አንቃወም እኛ እንደ ሙስሊሞች አይደል እንዴ? ሰው ልጅ እንዳየሩ ይኖራል። ብርዳማ ያለው ሰውና ሙቀታ ያለ ሰው ባህሪያቸው፣ ቆዳቸው፣ እንትናቸው ሁሉ ይለያያል አይደል እንዴ? ስለዚህ ይሄ ደግሞ አንቃወመውም እንጂ እኛ የምንቃወመው ያኛውን ነው። ስለዚህ በተቻላቸው መጠን ሞክረውታል እነሱ ራሳቸው ይህን ነገር ለማረጋገጥ ግን ምንም ሊሳካላቸው ስላልቻለ ነው። አንዱ ደግሞ ማን ነው የሚባለው ሰው ራሽያዊ ማን ነው አይጥ አምጥቶ ለምሳሌ ጭራዋን ቆረጣት። ጭራዋን ይቆርጣትና ልጇንም ጭራዋን ይቆርጣታል እያሉ ጭራዋን ሲቆርጥ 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 የሚወለደው አይጥ አሁንም ጭራ ያለው ነው እንጂ አጭር ጭራ ያለው ወይ ጭራ የሌለው አይወለድም። ስለዚህ በምንም አይነት መልኩ አንድ ትውልድ መቀየር እኮ አይደለም። እንዲያውም አሁን ይሄ አይጧ ጭራሽ የሞከሩት ምንድን ነው? አይጧን ለመቀየር ሳይሆን የሞከሩት ጭራሽ ጭራዋን የቆረጡ የቆረጡ ጭራ የሌላት ነገር ለመፍጠር ማለት ነው። ግን ጭራዋን ይቆርጧታል፣ ልጇ ትወለዳለች አይደል? ልጇ ጭራ ያለው ነው። ጭራዋን አሁንም የልጇን ይቆርጣሉ። ደግሞ ልጇ ስትወልድ አሁንም ጭራ ይቆርጣሉ። ስለዚህ ሲቆረጥ ሲቆረጥ መሆን ያለበት ምንድን ነው? ጭራ የሌለው ወይ ጭራው አጭር የሆነ መወለድ ነበረበት። ምክንያት መቀየር አለበት። እነሱ የሚሉት እኮ የሰው ልጅ የመጣው ከዝንጀሮ ሲሉ አንዱ ዝንጀሮ ለምሳሌ ኑሮ ነው የቀየረው። ለምሳሌ ከዛፍ ያሉ አትክልቶችን ለመቁረጥ ቀና ሲል፣ የሆነ ነገር ለማድረግ ቀና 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 ሲል እሱ ቀና እያለ ሲመጣ ልጁ ቀና እያለ ይመጣል ይመጣል። ከዛ በኋላ ቀና አለ ነው አይደል እንዴ? ኑሮ ነው እንደዚህ ያደረገው ነው የሚሉት። ስለዚህ እኛ ደግሞ እንደዚህ አይነት ሙከራዎች ተደርገው አልሆነም፣ ሲቀየሩ አልታየም፣ አድርገውታል አይሆንም ነው እኮ ባጭሩ፣ ሊሆን የማይችል ነገር ነው። ምክንያቱም ሀታ አንዱ ዝንጀሮ እነሱ እንዳሉት ዝንጀሮ ሊበላ ፈልጎ ቀና ቢል የሚወለደው ምንድን ነው? ጎብጦ ነው የሚወለደው። እንደዛ የተቃና አይወለድም ነው። ገብቷችኋል አይደለ? ስለዚህ ይሄ ሁሉ ወሬ ምንድን ነው? እነሱ ያመጡት መላምት ምንድን ነው? ስህተት ነው። ዝም ብለው ሃይማኖት ስራዬ ብለው ለማጥፋት በተለይ አይሁዶች ዳርዊን፣ አሁን የምንላችሁ ዳርዊን፣ ይሄ ዳርዊኒዝም፣ ይሄ ሰው ከዝንጀሮ መጣ የሚለው መላምት ያመጣው ሰውዬ አይሁድ ነው። ምክንያቱም እነሱ ሃይማኖት ማጥፋት አላማ አላቸው። ሃይማኖት የማጥፋት አላማ ስላላቸው ስራዬ ብለው ይህንን እንደዚህ አይነት ነገሮች ያመጣሉ። ለዛ ነው እነሱ ይህንን አምጥተው በሃይማኖቶች ላይ ተጽዕኖ አድርገው ሃይማኖት እንዲጠፋ ሙከራ እያደረጉ ነው እንጂ ይሄ በትምህርት ራሱ ነው እኮ ይሄ ሳይንሳዊ ትምህርት ራሱ ይሄ ሰው ከዝንጀሮ መጣ የሚለው ነገር ስህተት ነው፣ ተቀባይነት የለውም። በትምህርት ተውት፣ በእኛ ራሳችን ማለት ነው። ይሄ የተወሰኑት ማስረጃዎች ናቸው ማለት ነው። አንዳንዱ ሰው የተወሰነ ነገር ልካላችሁ እንትን እንዲሉ ማለት ነው። እሺ ወደ ኪታባችን ስንመለስ በቂ ያወራን ይመስለኛል ስለ ሰው አላህ ሱብሓነሁ ወተዓላ እንደፈጠረውና እነሱ እንደሚሉት ከዝንጀሮ መጣ ምናምን የሚለው ስህተት እንደሆነ ይሄንን ካወራን ይበቃናል። ኢንሻአላህ ወደ ኪታባችን እንመለሳለን። ወደሊሉ አለ ማስረጃችን ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ማስረጃችን የምን ማስረጃ ነው? አሁን ቢማ ዐረፍተ ረበክ ጌታህን በምናወቅከው ለሚለው ብዙ አወራን። ያው አሁን በተቻለን መጠን ያው ከዚህ በላይ ካሰፋ ነው እንዳይንዛዛ ኪታባችን በሚል ነው እዚህ ጋር እናቆማለን። ስለዚህ ወደሊሉ ቀውሉሁ ተዓላ ለምኑ ጌታህን በምን አወቅከው ለሚለው በተአምራቶቹና በፍጡራኖቹ የሚለውን መልሰን የተወሰነ አብራርተነዋል። አሁን ማስረጃችን እናምጣ ከቁርአን ማለት ነው። ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ወሚን አያቲሂ ይላል ከተአምራቶቹ ውስጥ ከአላህ ሱብሓነሁ ወተዓላ ተአምራቶች ውስጥ አለይሉ ሌሊት ነው፣ ወነሃሩ ቀንም ነው። ሌሊትና ቀን ተአምር ነው። ወሸምሱ ፀሐይም፣ ወልቀመሩ ጨረቃም የአላህ ሱብሓነሁ ወተዓላ ተአምር ነው። ላ ተስጁዱ አትስገዱ፣ ልሸምሲ ለፀሐይ፣ ወላ ሊልቀመሪ ለጨረቃም ቢሆን አትስገዱ። ወስጁዱ ስገዱ፣ ሊላሂ ለአላህ ስገዱ፣ አለዚ ኸለቀሁነ ያ የፈጠራቸው ጌታ እነዚህን ሁሉ፣ ኢን ኩንቱም ከሆናችሁ እያሁ ተዕቡዱን እሱን ብቻ የምታመልኩ ከሆናችሁ ለእነሱ አትስገዱ፣ ለአላህ ብቻ ስገዱ ይላል። ስለዚህ ይሄ የቁርአን አንቀጽ ምንድን ነገረን? ከአላህ ሱብሓነሁ ወተዓላ ተአምራቶች ውስጥ ከአላህ ሱብሓነሁ ወተዓላ ፍጡራኖች ውስጥ ፀሐይና ጨረቃ ሌሊትና ቀን አለ። ይህን ሁሉ ቀንና ሌሊት የገለባበጠው ቀንና ፀሐይና ጨረቃ የፈጠረ ጌታ አንድ አላህ ሱብሓነሁ ወተዓላ ብቻ ነውና ለእሱ ስገዱ፣ ለጨረቃም ለፀሐይም ቢሆን አትስገዱ እያለ ነው። ስለዚህ ይሄ ቁርአን የምንነገረን ማለት ነው የአላህ ተአምራቶች ፀሐይ፣ ጨረቃ፣ ቀን፣ ሌሊት እንደሆኑ ነገረን። ወቀውሉሁ ተዓላ አሁንም ተጨማሪ ማስረጃችን፣ ወቀውሉሁ ተዓላ ተጨማሪ ማስረጃችን ኢነ ረበኩም ጌታችሁ እኮ፣ ኢነ ረበኩም ጌታችሁ እኮ አላሁ አላህ ነው፣ ጌታችሁ አላህ ነው። አለዚ ያ ኸለቀ ሰማዋቲ ሰማያትን የፈጠረ ጌታ፣ ወልአርደ ምድርንም የፈጠረ ጌታ አላህ ነው። ፊ ሲተቲ አያሚን በ6 ቀናት ባንዴ አድርግ ይሁን ቢለው አላህ ይሆናል። ኩን ፈየኩን ነው ከፈለገ፣ ለሕክማ ነው። አላህ ሱብሓነሁ ወተዓላ ምክንያታዊ ነው ሁሉንም ድርጊት ሲሰራ፣ ለዛ ነው እንጂ ከፈለገ አላህ ሱብሓነሁ ወተዓላ ሁን ይለዋል ይሆናል። ቀላል ነው ለአላህ። ثم استوى على العرش አላህ ከዛ ከዓርሽ በላይ ሆነ። يغشي الليل النهار يغشي ይሸፍናል፣ الليل والنهار الليل النهار ሌሊቱ ቀኑን ይሸፍነዋል፣ ይቀያየራሉ ማለት ነው። يطلبه ይከጅለዋል፣ حثيثا በፍጥነት ይከጅለዋል። ምን ማለት ነው? ፀሐዩ ቀኑ ሄዶ ጠብቀን አይደለም ሌሊት የሚመጣው፣ ወይ ደግሞ ሌሊት ከሄደ በኋላ ተጠብቆ አይደለም ቀን የሚመጣው፣ ወዲያው ነው የሚተካኩት። والشمس والقمر ፀሐይና ጨረቃ፣ والنجوم ከዋክብትም مسخرات የተገሩ ናቸው፣ ይንቀሳቀሳሉ። بأمره በሱ ትእዛዝ ይንቀሳቀሳሉ። ስለዚህ ይሄ ቁርአን ምንድነው የሚነግረን ያለው? إن ربكم الله ጌታችሁ አላህ ነው። الذي خلق السماوات والأرض ምድርና ሰማይን የፈጠረ ጌታችሁ አንድ አላህ ነው። ይኸው ማስረጃ ራሱ እየነገረን እኮ ምድርና ሰማይ የፈጠረው አንድ አላህ ነው። في ستة أيام በ6 ቀናት ፈጠረው። ثم استوى على العرش ከዛ ከዓርሽ በላይ ሆነ። ይሄ ደግሞ አላህ ከዓርሽ በላይ እንደሆነ ነው። አላህ ከዓርሽ በላይ ነው። አላህ ከሰማያት በላይ ነው። አላህ ከፍጡራን ሁሉ በላይ ነው ያለው። يغشي الليل النهار ሌሊትና ቀንን يغشي الليل النهار ሌሊቱን ቀኑን በሌሊት ይሸፍነዋል። يطلبه ይከጅለዋል፣ حثيثا በፍጥነት ቀኑ ሌሊቱን ይከጅለዋል። ማለትም ቀኑ ይሄዳል፣ ሌሊቱ ይከተላል፣ ሌሊቱ ይሄዳል፣ ቀኑ ይከተላል። ልዩነት የላቸውም ማለት ነው። በፍጥነት ነው፣ ወዲያው ነው። والشمس والقمر ፀሐይና ጨረቃ والنجوم ከዋክብትም مسخرات የተገሩ ናቸው፣ ይንቀሳቀሳሉ። بأمره በሱ ትእዛዝ። አሁንም ትምህርት ቤት ለምሳሌ ድሮ ሲማሩ በዲናችን ለምሳሌ ፀሐይ ትንቀሳቀሳለች ምናምን ሲባል አንዳንዱ ሰው ያወግዝ ነበረ። ፀሐይ عفوا ምድር ትንቀሳቀሳለች ሲባልና ምንድነው ያው አሁንም ትምህርት ቤት ከተማሩ የድሮ የተማራችሁት ምናልባት ትዝ ብሏችሁ ካልሆነ በስተቀር ትምህርት ቤት አሁን ምንድነው የሚሉት አዲሱ ፀሐይም ይንቀሳቀሳል፣ ፀሐይም ይንቀሳቀሳል፣ ጨረቃም ይንቀሳቀሳል፣ ከዋክብትም ይንቀሳቀሳሉ፣ መሬትም ይንቀሳቀሳል፣ ሁሉም ይንቀሳቀሳል። በትምህርት ቤት ራሱ ትምህርት ቤት በሚያስተምሩት በአካዳሚ ማለት ነው። ይኸው አላህ ሱብሓነሁ ወተዓላ ቁርአን ላይ ፀሐይም ጨረቃም ከዋክብትም ሁሉ ይንቀሳቀሳል ነው። ማን ነው የሚዞረው የሚለው እንግዲህ ትምህርት ቤት ሲያስተምሩን መሬት ትዞራለችና ለዛ ነው ፀሐይ የምትዞር የምትመስለን ይላሉ። እነ ሼኽ ሷሊሕ አልፈውዛን ደግሞ ምን ይላሉ? የምትዞረው عفوا ፀሐይ ናት የምትዞረው ይላሉ። እንግዲህ والله أعلم ፀሐይ የምናየውም እኛ እንግዲህ ፀሐይ እየዞረች ነው፣ ቁርአን ላይም ፀሐይ ትዞራለች ነው የሚለው ትምህርት ቤት ይላሉ። ብቻ ይሄ እንትን የለውም፣ ግልጽ የተቀመጠ ነገር የለውም፣ ችግር የለውም። ግን እንዳልኳችሁ ሼኽ ሷሊሕ አልፈውዛን የሚሉት ፀሐይ ትዞራለች ነው የሚሉት፣ መሬትን ፀሐይ ትዞራለች ነው የሚሉት። እያየናትም ነው። ቁርአን ላይም መዞሩን የሚያስጠጋው ቁርአን ላይ ምንድን ነው? ወደ ፀሐይ ነው ይላሉ። ኢንሻአላህ እሺ፣ አሁን ምን አመጣን ማለት ነው? ኪታባችን ላይ ምን ጨረስን? አንደኛው መን ረቡከ ጌታ ማን ነው ለሚለው መልስ ሰጠን። መን ረቡከ የሚለው መልስ ሰጠን። ሁለተኛ ከነ ማስረጃው አይደለ? አንደኛው ጥያቄ ጌታ አሁን ያለነው ምንድነው? አልአስሉ አልአወል የመጀመሪያ መሰረት ላይ ነው። እሱ ምንድነው? ማዕሪፈቱ አልዓብድ ረበሁ ባሪያ ጌታውን ማወቅ አለበት የሚለው ጋር ነው ያለነው። ስለዚህ አሁን ምንድነው መን ረቡከ የሚለውን ጌታ ማን ነው የሚለውን በዝርዝር መልስ ሰጥተን ደሊል ማስረጃ መጣን። ቀጥለን ደግሞ ምን አደረግን? ቢማ አረፍተ ረበክ ጌታን በምን አወቅከው ለሚለው መልስ ሰጠን፣ ዝርዝር መልስ ከነ ማስረጃው ማለት ነው። ከቁርአን ማስረጃ አምጥተን መልስ ሰጠን ማለት ነው። ስለዚህ ሁለቱን ጥያቄዎች መለስን። አሁን ወደ ሌላ ርዕስ ሊገባ ነው። እዛው ስለ ጌታ ማወቅ ላይ ነው ያለነው። ምን ይላል? ወረቡ ጌታ እኮ አለ አሁን ጌታ አስብተናል፣ ማን እንደሆነ ጨርሰናል። በምን ጌታ እንዳለ ደግሞ ማስረጃ አምጥተን ጨርሰናል። ቀጥለን ምን አለ? والرب ጌታ ደግሞ هو المعبود የሚመለክ ነው። እንግዲህ ጌታ ፈጣሪ እንዳለ ካወቅን፣ ጌታ ፈጣሪ ማን እንደሆነ ካወቅን፣ ረብ ደግሞ ጌታ هو المعبود የሚመለክ ነው። هو المعبود እሱ የሚመለክ ነው። ይሄን ሁሉ ፈጥሮ ሰባት ሰማያትን ሰባት ምድር ፈጥሮ ፀሐይና ጨረቃን ይህን ሁሉ እኛን ከፈጠረ በኋላ ይህን ሁሉ ካወቅን هو المعبود እሱ ነው ሊመለክ የሚገባው። ሌላ ሊመለክ የሚገባው የለም። ከአላሁ سبحانه وتعالى ሌላ የሚመለክ የለም። والدليل ማስረጃችን ይላል قوله تعالى የአላሁ سبحانه وتعالى ንግግር ነው ማስረጃችን። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون ይላል አላህ سبحانه وتعالى። እሺ ምንድን ነው والدليل قوله تعالى ማስረጃችን የአላህ ንግግር ነው። يا أيها الناس እናንተ ሰዎች ሆይ ይላል አላህ سبحانه وتعالى እየተጣራ፣ اعبدوا አምልኩ፣ ربكم ጌታችሁን አምልኩ። አያችሁ አይደለ? اعبدوا አምልኩ፣ ربكم ጌታችሁን ፈጣሪያችሁን የፈጠራችሁን ይህን ሁሉ ያደረገላችሁን አምልኩ። الذي ያ خلقكم ያ የፈጠራችሁን፣ والذين እነዚያንም من قبلكم ከእናንተ በፊት እነዚያንም ከእናንተ በፊት የነበሩትንም ሰዎች የፈጠረ እሱን ብቻ አምልኩ። لعلكم የፈጠራችሁ ደግሞ تتقون እንድትፈሩት ብሎ እሱን ብቻ እንድታመልኩት ብሎ ነው የፈጠራችሁ። الذي ያ ጌታችሁ ማለት ነው። جعل ያደረገላችሁ لكم ለእናንተ الأرض ምድርን فراشا ልክ እንደ ፍራሽ ያደረገላችሁ ለጥ ብሎ እንደ ፍራሽ የሚንከባለል ሰው የለም። ለምሳሌ መሬት ላይ ቀጥ ያለ መሬት እየሄድክ ገደል ምናምን ሊሆን ይችላል። ግን እየሄድክ ሰው ሁሉ ይንቀሳቀሳል። በቃ ዝም ብለህ መሀል ላይ አትንከባለልም። ዝም ብለህ ይህን ሁሉ ያደረገላችሁ እንደ ፍራሽ መሬትን ያመቻቸላችሁ ጌታ እሱን ብቻ አምልኩ። والسماء ሰማይን ደግሞ بناء ልክ እንደ ጣራ ከላይ ያደረገላችሁ ጌታ፣ وأنزل አወረደ من السماء ከሰማይ ماء ውሃን ደግሞ ከሰማይ አወረደላችሁ አላሁ سبحانه وتعالى ከሰማይ አላሁ سبحانه وتعالى ከላይ ውሃን አወረደልን ማለት ነው። فأخرج አወጣ به በሱ በዚህ በውሃው من الثمرات ከአትክልቶች رزقا لكم ለእናንተ ሲሳይ እንዲሆንላችሁ ከዚህ በዚህ ከሰማይ በወረደው ውሃ አትክልቶችን አወጣላችሁ አበቀለላችሁ። ይህ ሁሉ ተአምር ነው እኮ ላስተዋለው ሰው ይህ ሁሉ ተአምር ነው። ለምንድን ነው እስቲ ዝናብ እንደዚህ እንዲዘንብ የሆነው? እንዴት ዘንቦስ ለምንድን ነው አትክልቶቹ ውሃውን ጠጥተው ከመሬት ያለውን መሬት ላይ ያለውን አንዳንድ ንጥረ ነገር ስበው ለምንድን ነው የሚበቅሉት? ለምን? እንዴት? ገብቷችኋል አይደለ? ይሄ ሁሉ ስርዓት ኖሮት እንዲሆን ያደረገው ማን ነው? እርግጠኛ ከነዚህ ሁሉ ከፍጥረታቱ የተለየ መኖር አለበት አንድ ፈጣሪ ይህን ሁሉ ያደረገ ማለት ነው። ፈላ ተጅዓሉ አታድርጉ ሊላሂ ለአላህ አንዳድን ቢጤ አታድርጉ። ይህን ሁሉ እያወቃችሁ ይህን ሁሉ ያደረገ አንድ ብቻ ፈጣሪ እንዳለ እያወቃችሁ ለሱ ብጤ አታድርጉበት፣ አንዳድን ብጤ አምሳያ አታድርጉበት። ወአንቱም ተዕለሙን እያወቃችሁ አንቱም ተዕለሙነ እያወቃችሁ እንዲህ አታድርጉ ይላል። እሺ የእብኑ ከሲርን ንግግር ቀርተን ኢንሻአላህ እናቆማለን። ቃለ እብኑ ከሲር፣ እብኑ ከሲር ያው የማታውቁት ካላችሁ የሼኹል ኢስላም እብኑ ተይሚያ ተማሪ ነው። ብዙ ኪታቦች አሉት። በጣም የሚታወቀው ያው ተፍሲር እብኑ ከሲር ተፍሲር አለው። አልቢዳያ ወኒሃያ ስለ ታሪክ የጻፈው አለ። ሙስጠላህ ሐዲስ ጽፏል። ፊቅህ ጽፏል። ዛዱል ሚዓድ ብዙ አይነት ኪታቦችን የጻፉ ትልቅ በጣም ትልቅ ዓሊም ነው። እሺ ረሒመሁላህ አላህ ይዘንለትና እብኑ ከሲር ምን ይላል? ስለዚህ የአህል ሱና ሰዎች ባህሪያቸው ምንድን ነው ማለት ነው? ንግግር ካመጡ በኋላ ማስረጃ ከምን ያመጣሉ? ከቁርአንና ከሐዲስ ማስረጃ ያመጣሉ። ከቁርአንም ከሐዲስም ማስረጃ ያመጣሉ። ከዛ ደግሞ ንግግራቸውን ማጠናከሪያ ከምን ያመጣሉ? ከሰልፎቻችን፣ ከቀደምት ኢማሞቻችን፣ ከምርጥ መሪዎቻችን ከነሱ ማጠናከሪያ ማስረጃ ያመጣሉ ማለት ነው። ይሄ ነው ባህሪያችን። ቃለ እብኑ ከሲር ረሒመሁላሁ ተዓላ አላህ ይዘንለትና እብኑ ከሲር ምን ይላል? እታች ምን ይላሉ ሼክ መሐመድ ሳሊሕ አልዑሰይሚን ስለ እብኑ ከሲር?
هو عماد الدين أبو الفداء إسماعيل ابن عمر القرشي الدمشقي الحافظ المشهور صاحب التفسير والتاريخ من تلاميذ شيخ الإسلام ابن تيمية توفي سنة 774، 774 ሂጅራ፣ 774 ሂጅራ ነው የሞተው። ያው አሁን 1442 ነው ያለ ነው ማለት ነው። Almost በቃ በእኛና በነቢዩ ሰለላሁ ዐለይሂ ወሰለም ግማሽ አካባቢ መሀል ላይ ነው የነበረው። የዛሬ 770 ዓመት አካባቢ፣ የዛሬ ሊሞላ ያው የዛሬ 800 ዓመት አካባቢ ማለት ነው የነበረው እብኑ ከሲር። እሺ፣ እስማዒል ብን ዑመር አልቁረሺ አዲመሽቂ፣ ዲመሽቅ ነው የነበሩት ማለት ነው። ጎሳቸው ቁረሺይ ነው። ምን ይላሉ እሳቸው? الخالق ፈጣሪ ይላሉ። لهذه ለነዚህ أشياء ነገራት هو المستحق ተገቢ ነው للعبادة ለአምልኮ። አያችሁ አይደል? እብኑ ከሲር ምን አሉ? الخالق لهذه الأشياء እነዚህን ነገራት የፈጠረ ሰው፣ ሰማያትን፣ መሬትን፣ ከዋክብትን እነዚህ ሁሉ የጠቀስናቸውን የፈጠረ هو المستحق እሱ ተገቢ ነው للعبادة ለአምልኮ። የሚመለከው ነቢይ አይደለም፣ የሚመለከው ቀብር አይደለም፣ የሚመለከው ሸሆቹ አይደሉም፣ ሸህ አይደለም፣ ምን አይደለም። የሚመለከው እነዚህን ሁሉ የፈጠረ አንድ ጌታ አንድ አላህ ብቻ ነው ሊመለክ የሚገባው ይላሉ እብኑ ከሲር። ስለዚህ በዚህ እንጨርሳለን። ቀጣይ ላይ የምንጀምረው ወአንዋዑል ዒባደቲ የአምልኮ አይነቶች የሚለውን ቀጣይ ላይ እየዘረዘርን እንጀምራለን። ምክንያቱም አሁን ምንድን ነው የተማርነው ዛሬ? መን ረቡከ ጌታ ማን ነው ለሚለው መለስን። ከዛ ጌታህን በምን አወቅከው የሚለው መለስን። ከዛ ሶስተኛ ያነሳነው ነጥብ ምንድን ነው? እነዚህን ሁሉ ካወቅክ ጌታ ማን ነው፣ በምን ጌታህን አወቀን፣ እንዴት እንዳወቅ ነው ከዘረዘርን፣ ፈጣሪ እንደሆነ አምላክ እንደሆነ ይህን ሁሉ ከዘረዘርን፣ ይህን ሁሉ ያደረገ ሊመለክ የሚገባው እሱ ብቻ እንደሆነ ጠቀስን ማለት ነው አይደለም። ከዛ የአምልኮ አይነቶችን በመዘርዘር ቀጣይ ደርሳችን እንጀምራለን ኢንሻአላህ። ቀጣይ ሳምንት ላይ እዚህ ጋር እናቆመዋለን። ያው ሰላሰቱል ኡሱል እዚህ እናቆምና አሁን ወዲያውኑ እዚሁ አርባዑን ነወያ እንጀምራለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመዲን ወዐላ አሊሂ ወሰሕቢሂ አጅመዒን።